መጨረሻው ይሄን ይመስላል። ከወደዳችሁ አበረታቱኝ። አመሰግናለሁ። እና ሀሳብ አስተያየት ካላችሁ አስቀምጡልኝ። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እና ሀባይቤ ዛሬ የምሰራው የዶሮ በሪያኒ ነው ማለት ነው። እና መጀመሪያ ሽንኩርቱ በዚህ መልኩ ከትፌዋለሁኝ። እንደምታዩት በጣም አላቀጠንኩትም። እንደዛው ደግሞ መካከለኛ አድርጌ ነው የከተፍኩት ማለት ነው። እና በዚህ መልኩ ጠብሰውና ቀጣይ ግብአቶቹ የማሳያችሁ ይሆናል። እና ቀላል ያለ የዶሮ በሪያኒ ነው የምሰራው ማለት ነው። ተከታተሉ። ሽንኩርቱ መጨረሻ ይሄን ይመስላል ተጠብሶ አልቆለት ማለት ነው። በዚህ መልኩ እና እንደምታዩት ነው። አሁን ለማደባለቅ በሪያኒ ነው የምሰራው። እንደምታዩት ይሄንን ሩዝ ውስጥ ነው የምጨምረው ማለት ነው። ያው በእጄ ያዝኩት በእጄም ነው ማደባለቀው እና እዚህ ጋር ይሄንን በዚህ መልኩ አልቆለታል። አሁን ወደ ዶሮውን ወይም ደግሞ ያዘጋጀኋቸው ግብአቶች ወደ ማደባለቅ ነው የሚሄደው ማለት ነው። እዚህ ጋር የታጠበ ዶሮ አዘጋጅቻለሁ በዚህ መልኩ እንደምታዩት። ከዛ እዚህ ጋር ቃራ ይወዳሉ ትንሽ የሚያቃጥል ነገር ይሄንን ጨምራለሁኝ። ቅድም ያዘጋጀሁትን የጠበስኩት የነበረው ሽንኩርት እዚህ ጋር ጨምራለሁኝ። ሁሉንም ሳይሆን ትንሽ በኋላ የማቀርብበት እቃ ላይ ትንሽ ለመነስነስ ተወዋለሁኝ ማለት ነው። እዚህ ጋር የሽንኩርቱን በዚህ መልኩ ከጨመርኩኝ ሌላው ደግሞ የተከተፈ ናቸው እነዚህ ሁሉንም። ናአናው ጠቁሮብኛል እንደምታዩት፣ ግን normal ንጹህ ነው። ትንሽ ከከተፍኩት ስለቆየ ነው ማለት ነው። በዚህ መልኩ ናአና بقدونس ና كزبرة ማለት ነው። የድንብላል ቅጠል ናአናና بقدونس ናቸው እነዚህ። የምጨምራቸው ቅመሞች አሉ። ሌላው ግብአት አዘጋጅቼ ተመልሼ እመለሳለሁ። እዚህ ጋር እንደምታዩት ሁሉንም ነገር ጨምራለሁ። እዚህ ጋር እርጎ አለኝ። እዚህ ጋር ቅመሞቹን ጨምራለሁ። የጨመርኳቸው ቅመሞች የበሪያኒ መሳላ የሚለው ይሄንን ነው የተጠቀምኩት። እንጃ ይታያል ብዬ አስባለሁ። እንግዲህ ይሄንን ሌላው ደግሞ እርድ፣ በርበሬ፣ ጨው ነው ማለት ነው እና كزبرة powder ወይም ደግሞ የደንብላል powder ኡን ከሞን powder ትንሽ ተጠቅሜ ያለው። እነዚህ ሁላቸውም አንድ ላይ አደባልቄ እመለሳለሁኝ። ጨውም አድርጌ ያለሁኝ ይሄን ይመስላል። መጨረሻው የማሳያችሁ ይሆናል። አሁን እነዚህን በዚህ መልኩ አደባልቃቸዋለሁ። እዚህ ጋር ገና አሁን መጣዴ ነው፣ የበሰለ አይደለም እንደምታዩት። አሁን ሁሉንም ነገር አደባልቄ እና ዘይት ጥንጥዬ አድርጌ አሁን ገና ጨመርኩኝ ማለት ነው እዚህ ውስጥ። እና ሁሉንም ግብአቶች አደባልቃቸዋለሁኝ። አንድ ላይ ካደባለቅኩኝ በኋላ ነው ቀጥታ ዘይቱን ብቻ ጨምሬ የማበስለው። ምንም አይነት ውሃም አልጨምርም፣ በራሱ ብቻ ነው የሚበስለው። የምታዩት የማሳያችሁ ይሆናል። ራሱ ነው ውሃ በጣም ብዙ ውሃ እንትን ይላል ማለት ነው። እና ምንም አይነት ውሃ መጨመር ምናምን አያስፈልግም፣ እርጎ ስላለው ማለት ነው። እርጎውን እንዲበስልም ይረዳዋል፣ ጣዕም ይሰጠዋል እንደምታዩት። እና መጨረሻውን ማሳያችሁ ይሆናል። ይሄን ይመስላል። በጣም ቀላል ነው። እኔ በጣም ነው የሚቀለኝ ዶሮ በሪያኒ ስሰራ ማለት ነው። እና ሞክሩት ነው የምላችሁ። በዚህ መልኩ በጣም ቀለል ያለ ስራ ነው። በጣም ይቀለኛል። ሁሉንም ነገር ጨማምሬ ስለሆነ እየጨመርኩኝ እንትን እያልኩኝ እየጠባበስኩኝ አይደለም። አንዴ ሽንኩርቱን ከጠበስኩኝ ሁሉንም ግብአቶች አንድ ላይ አደባልቄ መጣድ ብቻ ነው ማለት ነው። ቆንጆ ሽታ ነው ያለው ገና ሳይበስል። ነጭ ሽንኩርቱን መጀመሪያ ሁሉንም ግብአቶች አብሬ ሳደባልቅ አብሬ ማደባለቅ ነበረብኝ፣ ስለረሳሁት አሁን ነው የጨመርኩት። ያው እሱንም ገና ስላልበሰለ ማለት ነው። ገና መጨመሬ ስለሆነ አብሮ አበስላቸዋለሁ እንደዚህ ማለት ነው። መጨረሻ ላይ ጨመርኩኝ።
ከበሰለ በኋላ ያው ጥንቃቄ ያስፈልገዋል። አሁን ግን ስላልበሰለ ነው በደንብ የማደባለቀው። ቀረብኝ መሰለኝ። እንደምታዩት በዚህ መልኩ እየበሰለ ነው። ይህ ሁሉ የራሱ ውሃ ነው። ምንም አይነት ውሃ አልጨመርኩም። በራሱ ውሃ ቀስ ብሎ ይበስላል። ቆንጆ ምርጥ ሆኖ ነው የሚወጣላችሁ። እንግዲህ ድስቱም የሚይዝ ነገር አይደለም እና ብዙ እንትን ከድኜ ብቻ ትቼው ነው የማበስለው ማለት ነው። ለአንድ ለ25 ደቂቃ በዚህ መልኩ መካከለኛ እሳት አድርጌ አበስለዋለሁ። እንደምታዩት በዚህ መልኩ እየበሰለ ነው። ይህ ሁሉ የራሱ ውሃ ነው። ምንም አይነት ውሃ አልጨመርኩም። በራሱ ውሃ ቀስ ብሎ ይበስላል። ቆንጆ ምርጥ ሆኖ ነው የሚወጣላችሁ። እንግዲህ ድስቱም የሚይዝ ነገር አይደለም እና ብዙ እንትን ከድኜ ብቻ ትቼው ነው የማበስለው ማለት ነው። ለአንድ ለ25 ደቂቃ በዚህ መልኩ መካከለኛ እሳት አድርጌ አበስለዋለሁ። እንደምታዩት በዚህ መልኩ በስሎ አልቆለታል ማለት ነው። እና ይሄን ይመስላል። አሁን ከሩዙ ጋር እደባለቃቸዋለሁ ማለት ነው። የራሱ ውሃ ራሱ እስኪጨርስ ድረስ ጠብቄዋለሁ። በዚህ መልኩ በስሏል። ዶሮውን በደንብ ነው የበሰለው እና አሁን ይሄ ከሩዝ ጋር አደባልቀዋለሁ ማለት ነው። ተከታተሉኝ፣ መጨረሻውን ማሳያችሁ ይሆናል።
እንደምታዩት እዚች ጋር ሩዝን ጨመርኩኝ መጀመሪያ፣ ከዛ ዶሮውን ጨመርኩኝ ማለት ነው። ከላይ ሩዙን አድርጌ color ብቻ አድርጌ ነው እንትን የምለው ማለት ነው። መጨረሻውን እንዲህ ነው እያለቀልኝ ነው ማለት ነው። መጨረሻ የማሳያችሁ ይሆናል።
ውድ ቤተሰቦቼ በዚህ መልኩ እንደምታዩት ይሄን ይመስላል። ይሄን ይመስላል መጨረሻውን ይበቃዋል። በዚህ መልኩ ማለት ነው የማሳያችሁ ይሆናል እላለሁኝ እና ይሄን ይበቃዋል። መጨረሻውን ይሄን ይመስላል እና ዶሮውን ውስጥ ከውስጥ አድርጌው ነው። ይሄ የላይኛው እንትን ነው። ዶሮውን በደንብ ነው የበሰለልኝ። ሁሉንም ነገር ቆንጆ ሆኖ ወጥቶልኛል። እንደምታዩት በጣም ያምራል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳቴ።